በዋነኝነት ገንዘብን ቋሚ ንብረቶች ላይ ማስቀመጥ እንዲሁ ይመከራል። አሁንም እኛ እየመከርን እንገኛለን። የተለያዩ ቋሚ የሆኑ የንግድ ሱቆች፣ መሬት እንዲሁም ደግሞ ወርቅና የብር ሌሎችም ማዕድናት ላይ ብታውሉ በቀጣይ እንግዲህ ገንዘብ እምነቱን እያጣ እየሄደ ስለሆነ ዋጋችሁ እንዳይቀንስባችሁ ዋነኛ መፍትሄ ነው። በተለይ ደግሞ ህጋዊነታቸው ከተረጋገጠ ደግሞ ሪል ስቴቶች ላይ ቢቻል ሙሉ በመክፈል አሊያም ደግሞ ቅድመ ሁኔታዎችን የተለያዩ ቅድመ ክፍያዎችን ከፍላችሁ መግዛት አሁን ላይ የገንዘብ ዋጋም በንብረት በኩል በየጊዜው እየጨመረ እንዲሄድ እንግዲህ ያደርጋል ማለት ነው። ጥሩ አማራጭ ነው። ሌላኛው የካፒታል ኢንቨስትመንቶች ላይ ፈሰስ ማድረግ ብትችሉ ይህም ትርፋማ ታማኒ የሆነ አክሲዮን መግዛት ነው። በዚህም እንግዲህ በገንዘባችሁ ትርፍ እንድታገኙ ከማድረግ ባለፈ በዋጋ ንረት ምክንያት ከሚመጣ ክስረትም ይጠብቃችኋል። ብራችሁን devaluate ከማድረግ ከመቀነስም ይጠብቃችኋል ማለት ነው። ሀገራችን ላይ ካለው ገበያ ግሽበት አንጻር እንግዲህ ገንዘባችሁን መጠበቅ እንደው የሚቻልባቸው ሌሎች መረጃዎችንም ሰጣችኋለሁ። ለዚህም ሪል ስቴት ነው ይዤ የመጣሁት። ዋጋውን በ100% ነው የቀነሰው። እንዲሁም ደግሞ እስከ 8 ሚሊዮን ብር በላይ በአንድ ቤት ላይ ቅናሽ አሳይቷል። በጣም ከፍተኛ የሆነ ታሪካዊ ቅናሽ ነው ያደረገው። ከዚህ በታች እንግዲህ እናንተ መሬት ገዝታችሁ ራሱ ብትሰሩት ምናልባትም ይህን ያክል ሊሆን ይችላል፣ ወይም ደግሞ ከዚህ የበለጠ ሊሆን ይችላል የሚፈጅባችሁ። አያት አሁን ላይ ለተወሰኑ ቤቶች ነው አያት ሪል ስቴት ይህንን እያደረገ ያለው። አያት በዚህ እንግዲህ ብሩን ምንግዛበት እየተባለ ባለበት ጊዜ ታላቅ ቅናሽ በማድረግ ከ400 ሺህ ብር ቅድመ ክፍያ ጀምሮ በኢትዮጵያ ብር ተዋውለው የቤት ባለቤት መሆን የሚችሉበትን አማራጭ ይዞ መጥቷል። ቤቱ እንግዲህ ጥሩ የሚባል ቦታ ላይ ደግሞ መሆኑም ነው አነጋጋሪ እየሆነ ያለው። ሲኤምሲ ላይ ነው፣ እንዲሁም ደግሞ በብር ነው። በቀጣይ ብር የተዳከመ እንኳ ቢሄድ ሀሳብ አይገባችሁም። አያት ሪል ስቴት ትልቁን የሲኤምሲ ግራንድ ሞልን ጨምሮ በሁሉም ሳይቶች ላይ ከ100 እንግዲህ ለሚደርሱ ቤቶች ብቻ የዋጋ ቅናሽ አድርጓል። በካሬ እስከ 196 ሺህ በካሬ ይሸጥ የነበረውን አሁን በተደረገው ቅናሽ ወደ 112 ሺህ ዝቅ አድርጓል። ከ80 ሺህ ብር በላይ ነው ቅናሹ በአንድ ካሬ። ከዚህ በፊት 165 ሺህ ይሸጥ የነበረውን ደግሞ 79 ሺህ ብር ድረስ ቀንሷል። ይህም እንግዲህ 85 ሺህ እና ከዛ በላይ የሆነ በአንድ ካሬ ቀንሷል ማለት ነው። እንዲሁ ስትሰሉት አጠቃላይ ያለው ሲሰላ ወደ 8 ሚሊዮን እና ከዛ በላይ ይመጣል ማለት ነው። ግን ይሄ እንግዲህ የሚሆነው ለተወሰኑ ጊዜና ለተወሰኑ ቤቶች በመሆኑ መፍጠን ይጠበቅባቸዋል። በሙሉና በከፊል ግንባታ አማራጭ የቀረቡ ቤቶችና ሱቆችን ይዞ መጥቷል ነው። የውስጥ finishing ኡን በራሳችሁ መጨረስ ከፈለጋችሁ ከዋጋ ቅናሽ ጋር አማራጮችንም ይዞ መጥቷል። በከፊል እንግዲህ ግንባታውን በ79 ሺህ፣ ሙሉ ግንባታ ደግሞ በ112 ሺህ ብር እየተሸጠ የሚገኘው በርካታ እንግዲህ የካሬ አማራጮችም አሉት። ባለ አንድ መኝታ በ70 ካሬ እና 72 ካሬ፣ ባለ ሁለት መኝታም እንደዚሁ 90፣ 95፣ 100 ካሬም አላቸው። ባለ ሶስት መኝታ ከ105 እስከ 145 ካሬ ድረስ ዝግጁ ናቸው። እንግዲህ እንዲሁም ደግሞ ባለ አራት መኝታም 150 ካሬ፣ 161 ካሬም አላቸው። ሱቆች ከ24 ካሬ እስከ 500 ካሬ ድረስ እንደፈለጋችሁ በፈለጋችሁት መጠን ማግኘት ትችላላችሁ። ከ8% እስከ 15% በሚሆን ቅድመ ክፍያ ብቻ ቤቶችን የራሳችሁ አድርጉም ተብላችኋል። ሌላውን እንግዲህ ያለምንም ጭማሪ ቀስ ብላችሁ መክፈል የምችሉበትን አማራጭ ይዞ መጥቷል። ከዚህ በተጨማሪም እንዲሁ ደግሞ ያለፈው ዓመት ላይ ከ50.3% ትርፍ ያከፋፈለ ትርፋማ ስምንት ድርጅቶችን የያዘ አክሲዮንም ከአያቶች ማግኘት ትችላላችሁ። ሌላው ትልቅ ዜና ደግሞ የመጨረሻ ዋጋው በብር መደረጉ ለእናንተ በጣም ጥሩ ነው። ብር እንግዲህ አሁን የተዳከመ በሄደበት ሰዓት በዶላር ቢሆን ትቸገሩ ነበረ። አሁን ግን በብር መሆኑ በቀጣይ ብር ቢዳከምም ሀሳብ አይገባችሁም። ይህ ማለት እንግዲህ በዶላር ተመን ወጥቶለት በባንክ ምንዛሬ ተመን ተመንዝሮ ይከፈል የነበረው አሁን ላይ ሙሉ ለሙሉ በብር መቀየሩንም ሰምተናል። ነው የመሸጫ ዋጋ በብር መሆኑ ምን ጥቅም ያገኛል ካላችሁ እንግዲህ የ inflation የዋጋ ንረት የዶላር መጨመርን ተከትሎ ከሚመጣ አላስፈላጊ ወጪና ዶላር ጨመረ አልጨመረ እያላችሁ መጨናነቅ አይጠበቅባችሁም። ይህም ሰሞኑን እያየን ካለ ነው እንግዲህ የብር የመግዛት አቅም መዳከም ጋር ያተርፋችኋል ማለት ነው። የቤቱን ሙሉ ዋጋ ቀድሞ ደግሞ አውቀው ራሳችሁ ካከፋፈላችሁ ጋር ተያይዞ መክፈል ከፈለጋችሁ አመቻችታችሁ ከፍላችሁ መጨረስም ትችላላችሁ። ሀገሪቷም ላይ የኢኮኖሚ መረጋጋት ይፈጥራል። የቤቶች ዋጋ ላይ አላስፈላጊ ጭማሪ እንዳይኖርም እንግዲህ ይረዳል ማለት ነው። ሌላኛው ደግሞ ትልቅ እፎይታ የሚሰጠው መረጃ መንግስት ከዚህ በፊት የንብረት ማጣራትና ማውረስ አዋጅ አውጥቷል። ዜናም ነበረ። እንግዲህ ትልቁ ዜና በዛ አዋጅ ላይ ከ10 ሚሊዮን ብር በላይ የሆኑ ንብረቶች ብቻ መጣራት እንደሚደረግባቸው ተጠቅሷል። አያት አሁን ባደረገው ቅናሽ መሰረት አብዛኛዎቹ ቤቶች ከ10 ሚሊዮን እንደዚሁ በመሆናቸው ከስጋት ነፃ ያደርጋቸዋልም ተብሏቸዋል። መንግስት ቤት እንግዲህ አሁን የተለያዩ መረጃዎችን እያወጣ ቁጥጥሮችን እያደረገ ባለበት ሰዓት የገዟችሁበትን መንገድ ህጋዊነትን አጣራለሁ ካለ ወዲህ ብዙዎች ቤት ከመግዛት ተቆጥበው ነበር። ነገር ግን አሁን አያት በፈጠረው ምቹ ሁኔታ እንደዚሁ መጠቀም ትችላላችሁ። አጋጣሚው እንግዲህ ቤቶች በጣም በከፍተኛ ሁኔታ ስለቀነሱ ምናልባትም እናንተ ወደምትፈልጓቸው የገንዘብ መጠኖች ይገቡላችኋል። በዋነኝነት ደግሞ ህጋዊ ከሆነ ድርጅት ላይ በህጋዊ ደረሰኝ ስለሆነ የምትገዙት ከእንደዚህ አይነት ስጋት ነጻ ትሆናላችሁ። ሌላው ደግሞ ከዚህ ከቤት ግዢ ጋር ተያይዞ እያየን ያለ ነው። አያት በከፍተኛ ሁኔታ ዋጋዎችን የቀነሰ ድርጅት ነው። እንዲሁም ፋና ወጊ ነው፣ በጥራቱም ይታወቃል። እንዲሁ እንደ ማስታወቂያ ለእናንተ ለመግለጽ ያክል ሳይሆን ነው። እንዲሁም ደግሞ ውጭ ያላችሁ ወገኖች ዶላራችሁን በፈለጋችሁት መንገድ መንዝራችሁ እንዲሁም መግዛት የምችሉበትም አማራጭ ይዞ መጥቷል። የተለያዩ ቤቶችን ሌሎች ሪል ስቴቶችም ሊሆኑ ይችላሉ። አሁን ላይ ቤት መግዛት በጣም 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 የሚመከር ነው። በሀገር ውስጥ ያላችሁ ደግሞ ብር ባንክ ተቀምጦ ዋጋው እየቀነሰ ከመሄድ አያት ጋር ሄዳችሁ ከቅድመ ክፍያ ጀምሮ ቤት መግዛት ትችላላችሁ። አጭር ጊዜና ለተወሰኑ ቤቶች ይቆያል በተባለ ቅናሽና ለውጥ ተጠቃሚ እንግዲህ እንድትሆኑ ሪል ስቴቱ እየጠየቀ ይገኛል። ከዚህ በፊት የተለቀቀውን መረጃ የተመለከቱ በርካታ ደንበኞች ቤት እንደገዙ እነሱ መረጃ ማግኘት ትችላላችሁ። ከቤት ጋር ተያይዞ ሌሎችንም ዝርዝር መረጃዎችን ለማግኘት በተለይ አሁን ላይ ሰዎች በጣም ምክር ማግኘት የሚፈልጉበት ሰዓት ነው። የትይዩ ገበያው እንደዚሁ ይጨምራል፣ አንዴ አንዳንዴ ይቀንሳል። የውጭ ምንዛሬም እንደዚሁ እየጨመረ ይገኛል። የትኛው ላይ እናርገው የሚለውን እንዲሁም ምን አይነት ቤቶችንም እንደዚሁ መግዛት እንደምትፈልጉ ማማከር ወይ ደግሞ ምክር ከፈለጋችሁ እነዚህ መረጃዎችን ይዘን እንመጣለን። ዛሬ እንግዲህ።